ሰላም እንዴት ናችሁ? ውድ ቤተሰቦቼ ባላችሁበት ሁሉ ሰላማችሁ ይብዛልኝ። ይህ ሁልጊዜም የምትከታተሉት የሁለገብ የዩቲዩብ ቻናላችን ነው። ስለዚህ ዛሬ ደግሞ በሌላኛው የፊደል ዝርያ ሶስትና ከዚያ በላይ የሆኑ ቃላቶችን መስርቼ ይዤላችሁ መጥቻለሁ። ስለዚህ ከጅማሬው እስከ ፍጻሜው በትኩረት እንድትከታተሉ ከወዲሁ ለማሳሰብ እወዳለሁ። አዲስ የሆናችሁ ቻናሉን subscribe በማድረግ ያው ደንበኛ ሆናችሁ ሁልጊዜም የሚያስፈልጋችሁን ነገር እንድታገኙ ለማለት እወዳለሁ። በነገራችን ላይ እነዚህን ቃላቶች ከጨረስን በኋላ ጥያቄዎች ይኖራሉ። ከዛ ደግሞ አረፍተ ነገር ሙሉ መጽሐፍም ይኖራል። ስለዚህ በጣም የሚያስፈልጋችሁ ሰዎች በትኩረት እንድትከታተሉ የሁልጊዜም ማሳሰቢያ የሚሆነው። ሌላ ተጨማሪ የሚያስፈልገናል ትምህርት ምናምን ካላችሁ እኔን ማግኘት ትችላላችሁ። እንደሚታወቀው social media ው ለዚህ ምቹ ስለሆነ በነዛ እኔን ማግኘት ትችላላችሁ ማለት ነው። ስለዚህ የዕለቱን ትምህርት እንጀምራለን። የዛሬው ትምህርታችን የሚሆነው ወይም ደግሞ የሚጀምረው ከምን መሰላችሁ? የሸ ዝርያዎች ነው። በባለፈው እስከ ረ ድረስ አይተናል። ሰ ሁለት አይነት ናቸው፣ ግን አንዱን ካየን ይበቃል በሚለው እሱን አንደኛውን ዘልየዋለሁ። ስለዚህ ያው የፊደሎቹን ቅርጽ መለየት ነው እንጂ የትኛውም ሰ ያው ሰ ናቸው ሁለቱም። ስለዚህ ያው በሸ ባሳያችሁ ይሻላል ብዬ ነው። ዛሬ ደግሞ በሸ ነው ይዤላችሁ የመጣሁት። በባለፈው ያየነው በረ ዝርያዎች ነው እና የዛሬዎቹን እንግዲህ ከጅማሬው እስከ ፍጻሜው በደንብ እንድትከታተሉና እንድትይዟቸው በቻላችሁት መጠን ደብተር እያዛችሁ ብትከታተሉ ሁሉ ደስ ይለኛል። እየጻፋችኋቸው እያንዳንዱን አብረን እያነበብን እንሄዳለን። ስለዚህ እንጀምርና የመጀመሪያው ሸለመ ሸለመ ይላል። የሁለተኛው ደግሞ ሸወደ ሸወደ። እንደዚህ ቀለል አድርጋችሁ እንዳታዩት። በነገራችን ላይ በጣም አስፈላጊ ነው። በዚህ ዘመን ይሄኛውን አለማወቅ ትንሽ ይከብዳልና ጠንከር ለማለት ሞክሩ። ከዛ ሸፈነ ሸፈነ። ሌላኛው ሸረፈ ሸረፈ ይላል። በመቀጠል ሸገር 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 አዲስ አበባ መቼም ታውቃላችሁ። ከዛ ሸቀለ ይላል። እሺ አሁንም ሌላኛው ሸማኔ ሸማኔ ይላል። እሺ አሁንም በመቀጠል ሸክላ ሸክላ። ያው እንደምታውቁት የመጀመሪያዎቹ ፊደል የሸ ዝርያዎች ናቸው። ከሰባቱ የመጀመሪያው ከሰባቱ የሸ ዝርያዎች አንዱ የመጀመሪያው የቃሉ መጀመሪያ የሚሆነው የሸ ዝርያ ነው። ሸማች። ከዛ ሸክም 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 ይላል። ሌላኛው ሹመት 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 very good። ከዛ ሹፌር ሹፌር ሹፌር። አሁንም ሌላኛው ሹሞች፣ ይቅርታ ሹሞች ማለት የተሾሙ ብዙ ሰው የተሾመ ሲኖር ሹሞች ይባላል። ሌላኛው ሻለቃ በ military ላይ ወይም ደግሞ መከላከያ ላይ ሻለቃ፣ መቶ አለቃ ምናምን እያለ የሚሄድ hierarchy ያለ ያ ነው። ከዛ ሻጮች ሻጮች ይላል። ሻጮች ብዙ ጊዜ የጨ ዝርያዎችን ለማንበብ የምትቸገሩ አላችሁ እና በደንብ በትኩረት እዩዋቸው እነዚህ። ሽብር ሽብር ማለት የሆነ በቃ ቅውጥ ያለ ነገር ወይም ደግሞ ብጥብጥ ነገር ሽብር ይባላል። ሌላኛው ሽፋን ሽፋን ሽፋን። ይሄኛው ደግሞ ሽሽት ሽሽት ማለት ከሆነ ነገር ማምለጥ ነው አይደለ? ሽሽት። ሽኩቻ ሽኩቻ ታውቃላችሁ? ይሄ competition ወይም ደግሞ ውድድር ማለት ነው። የሆነ ነገር ለማግኘት ሽኩቻ ይባላል። ሽያጭ ሽያጭ ይላል ይሄንኛው ደግሞ። እሺ ወደሚቀጥለው ስንሸጋገር ሸለቆ ሸለቆ very good ሸለቆ። ሸቀጥ ሸቀጥ። ሻንጣ ሻንጣ። ሽበት ሽበት ሽበት። ሽንት የኛው ቃል ትንሽ ከበድ ይላል ለመጥራት ግን ችግር የለውም። ሽንብራ ያው ለመማር ስለሆነ ሽንብራ። ከዛ ሽንኩርት ሽንኩርት፣ ሽንኩርት። ሽንፈት፣ ሽንፈት፣ ሽንፈት መሸነፍ እንደማለት ነው አይደል? እሺ፣ ሽልማት፣ ሽልማት። በመቀጠል ሺ ወዳ፣ ሽወዳ ይላል። ከዛ ሹምሽር፣ ሹምሽር፣ ሹምሽር ማለት የስልጣን አንዱን አስለቆ ወይም ደግሞ አንዱን ሽሮ አንዱን መሾም ማለት ነው። ሹም ሽር ከስሙ እንደምትረዱት ሹም ሽር። ሽኩቻ፣ በድጋሚ ደገምኩት ይሄን ነገር፣ ሽኩቻ። ሽመል፣ ሽመል፣ ሽመል ማለት ይሄ ዱላ የሚባለው ማለት ነው። እሱ ነው። ምናልባት ሁሉ ሰው ላያውቀው ይችላል ብዬ ነው አንዳንድ ቃላቶች ላይ ማብራሪያ የምሰጠው። ሽርክ፣ ሽርክ ማለት አንድን ስራ በጋራ የሚሰሩ ሰዎች ሽርክ ይባላሉ፣ ሽርከኞች። ሽማግሌ፣ ሽማግሌ። በመቀጠል ሽመልስ፣ ሽመልስ የሚባል የሰው ስም ታውቃላችሁ አይደለ? ሽመልስ ብላችሁ ስትጽፉ እንደዚህ ነው። ምናልባት ሽመልስ ይሄን የምታነብ ሰው ትኖር ትችላለህ። ሽፈራው፣ ሽፈራውም እንደዚሁ የሰው ስም ነው። ሽፈራው ከባድ ስም ነው አይደል? ሹክሹክታ፣ ሹክሹክታ ማለት በጆሮ የሆነን ሰው ጠጋ ብላችሁ ስታወሩት ሹክሹክታ ነው ይባለው አይደለ? ሽንገላ፣ ሽንገላ ማለት ሀሜት እንደማለት ነው። ከዛ ሽንፍላ፣ ሽንፍላ ማለት የሆነ ከሰውነት ክፍሎቻችን አንዱ ሽንፍላ የሚባል አካል አለ። So ያ ነው ማለት ነው። እሺ፣ ስለዚህ እነዚህን አንዴ ልድገምላችሁ ይመስለኛል እና የዛሬውን ትምህርታችን እናጠናቅቃለን ማለት ነው። ስለዚህ እዚህ ጋር የመጀመሪያው እንደምታዩት ሸለቆ ይላል፣ ሸቀጥ ይላል፣ ይሄንኛው ሻንጣ ይላል፣ ሽበት ይላል። እዚህ ጋርም እንደዚሁ ሽ እንት ሽንብራ፣ ሽምብራ። ይሄኛው ደግሞ ሽንኩርት፣ ይሄ ባለ አምስት ነው፣ ባለ አምስት። ይሄኛው ሽንፈት፣ ሽንፈት ማለት የሆነን ውድድር ገጥማችሁ የሆነ ሰው ሲያሸንፋችሁ። ሽልማት ደግሞ ሽልማት በጥሩ ምግባር ወይም ደግሞ በጥሩ ስራ የምናገኘው ነገር ነው። ሽልማት። ሽወዳ፣ ሽወዳ። ሹምሽር ቅድም ነግሬያቸዋለሁ። አንድን ባለስልጣን ማውረድና ሌላኛውን መሾም ማለት ነው። ሽኩቻ፣ ሽኩቻ ውድድር ማለት ነው። ሽመል ዱላ ነው ብያቸዋለሁ። ሽርክ፣ ሽርክ፣ ሽርክ ማለት ወዳጅነት መፍጠር ማለት ነው። በቢዝነስ ሊሆን ይችላል። Everything። ሽማግሌ፣ okay። ይሄኛው ሽመልስ፣ ሽመልስ። ይሄኛው ደግሞ ሽፈራው። ይሄኛው ሹክሹክታ ይላል። ይሄ ሽንገላ። ይሄ ደግሞ ሽንፍላ፣ ሽንፍላ ይላል ማለት ነው። ስለዚህ ለዛሬ የነበሩን ትምህርቶች እነዚህን ይመስላሉ። ቀጣይ በሌላ ቪዲዮ እስክንገናኝ እስካሁን ያሉትን ቪዲዮዎችና የዛሬውን በጽሞና በመከታተል ለምታዩት ነገር ፍሬያማ እንድትሆኑ ከወዲሁ ለማሳሰብ እወዳለሁ። ምናልባት ሀሳብ አስተያየት ካላችሁ ሀሳቦቻችሁን በ comment ላይም እንዲሁም ደግሞ በተለያዩ social media ዎች ላይ ማሳወቅ ትችላላችሁ። ምናልባት ከዚህ የተሻለ ነገር ይቅረብልን ወይም ደግሞ ይሄም ጥሩ ነው ምናምን ብላችሁ ሀሳብ ለመስጠት ከፈለጋችሁ እንዳልኳችሁ ስልኩን በመጠቀም በቴሌግራም፣ በዋትሳፕ እንዲሁም ደግሞ ቴሌግራም እንኳን በዚህ ስልክ አይደለም የምጠቀመው፣ በኢሞ እና በዋትሳፕ contact ማድረግ ትችላላችሁ። ከዛ ውጭ ደግሞ በ comment ላይ ማሳወቅ ትችላላችሁ ማለት ነው። So ለዛሬ የነበረን ትምህርት እዚህ ጋር ይጠናቀቃል። ቀጣይ በሌላ ቪዲዮ ወይም ደግሞ በሌላ ትምህርት ተዘጋጅቼ እስክመጣ ባላችሁበት ሁሉ ሰላማችሁ ይብዛልኝ። መልካም ጊዜ፣ መልካም ትምህርት እንዲሆንላችሁ ሁሌም እመኛለሁ። Bye bye። አመሰግናለሁ። ቻው።